አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ኅዳር 5 በዚች ቀን ክብር ይግባውና ጌታችን ኢየሱስ ክርስቶስ በእንጨት መስቀል ላይ ተሰቅሎ ሳለ ጎኑን የወጋው የቅዱስ ለንጊኖስ ራስ የታየችበት ነው። ይህም ቅዱስ በጌታችን ካመነ በኋላ በቀጰዶቅያ አገር ወንጌልን የሚሰብክ ሆነ። ከሃዲያን አይሁድም በላዩ ተነሱበት። በመኳንንት ዘንድ በሐሰት ወንጅለው በቀጰዶቅያ አገር ራሱን አስቆረጡት። ራሱ ብቻዋን ወደ ኢየሩሳሌም ወሰዷት። በኢየሩሳሌም የሚኖሩ አይሁድ ባዩአት ጊዜ እጅግ ደስ አላቸው። ከዚህ በኋላ ከኢየሩሳሌም ከተማ ውጪ በአንድ ኮረብታ ላይ ቀበሯት። ከብዙ ቀናትም በኋላ እንዲህ ሆነ። በቅዱስ ለንጊኖስ ስብከት ያመነች አንዲት ሴት በቀጰዶቅያ አገር ነበረች። ራሱ ከቆረጡበት ጊዜ ጀምሮ በተቀበረበት ቦታ በመቆም ስለ እርሱ ታለቅስ ነበር። ክብር ይግባውና በእግዚአብሔርም ፈቃድ የዚያችን ሴት ዓይኖቿ ታወሩ። ከዚህ በኋላ ምናልባት ዓይኖቿ ቢገለጡላት በማሰብ ከከበሩ ቦታዎችና ክብር ይግባውና ከጌታችን መቃብር ለመባረክና ለመለመን ተነስታ ልጇን ይዛ ወደ ኢየሩሳሌም ሄደች። ወደ ኢየሩሳሌምም በደረሰች ጊዜ በዛ ልጇ ሞተ፣ ሐዘንም ተጨመረባት። ወደ አገሯም መርቶ የሚያደርሳት አጣች። ስለዚህም የመረረ ልቅሶን አለቀሰች። ከሐዘኗም ብዛት የተነሳ ተኛች። ከዚህ በኋላ ቅዱስ ለንጊኖስን ከሞተው ልጇ ጋር በሕልሟ አየችው። እገሌ ከሚባል ቦታ ሂደሽ ራሴን ከዚያ ውሰጂ አላት። ከእንቅልፏም በነቃች ጊዜ ስለዚያ ቦታ ጠየቀች። ሰዎቹም ወደ እርሱ አደረሷት። ያንንም ቦታ በቆፈረችው ጊዜ መዓዛው እጅግ ጣፋጭ የሆነ የሽቱ መዓዛ ወጣ። ራሱ ወዳለችበትም ስትደርስ ታላቅ ብርሃን ተገለጠላትና ዓይኖቿ በዛን ጊዜ ተገለጡላት። እግዚአብሔርንም አመሰገነች። ከዚህም በኋላ ከልጇ ሥጋ ጋር የቅዱስ ለንጊኖስን ራስ ወደ አገሯ ወሰደቻት። በታላቅ ክብርም ባማረ ቦታ አኖረቻት። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለለንጊኖስ ዘተተክለ በሮም ወተቀብረ ውስተ ወግረ ዘኢየሩሳሌም እንዘ ምስሌሁ ኅቡረ ወልዳ ኖም ከመ ተናገራ ለብእሲት በሕልም ምስለ ጼና ዕፍረት ርእሱ አስተርአዮት ዮም። በዚች ቀን የሰማዕት ጢሞቴዎስ መታሰቢያ፣ የሰራዊት አለቃ ቴዎድሮስ ከሀገረ ሰጥብ ወደ ሀገረ እስዩጥ ሥጋው የፈለሰበት ቤተ ክርስቲያኑ የከበረችበት ነው። ዳግመኛም ወደ ብሔረ ሕያዋን የገባ የአባ ዮሐኒ መታሰቢያው ነው። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳኑ ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ ጢሞቴዎስ ብሩክ ሰማዕት አምላከ ብእሲ ሰማያዊ ወምድራዊ መልአክ ኀብአኒ በክነፊከ በዕለተ ምንዳቤ ወሀውክ እምነ ልሳን ምዑክ ወእምዓይን ድሩክ። ሰላም ለፍልሰተ ሥጋከ ቴዎድሮስ መዓር አመ ኃጣውኡ ለወርኃ ኅዳር ሶበ በማዕበላ ፈቀደት አጥፍአታ ለምድር ሰሚዐ ትእዛዝከ ፈለሰት ባሕር ቃለ እግዚኡ ከመ ይስሙ ገብር። ሰላም እብል ለዘኮነ ሱቱፈ ምስለ እለ ገብሩ ሰብእ ብሔረ ሕያዋን ምዕራፈ ሥርዓተ መላእክት ዮሐኒ ምንተኒ ኢያትረፈ ከመ ሕይወቶሙ ሕይወተ ተጸገወ ዘልፈ ወከመ ክንፎሙ አብቆለት አክናፈ። አምላከ ቅዱሳን የቀደምቶቻችን የዋህነት ለእኛም ያድለን፣ ከበረከታቸውም ይክፈለን። ኅዳር 5 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ታላቁ ቅዱስ ዮሐኒ ዘትግራይ፣ አባ አሞኒ ዘናሂሶ፣ ቅዱስ ለንጊኖስ ሰማዕት፣ ቅዱስ ቴዎድሮስ ሊቀ ሠራዊት፣ ቅዱስ ጢሞቴዎስ ሰማዕት። ወርኃዊ በዓላት፦ ቅዱስ ጴጥሮስ ሊቀ ሐዋርያት፣ ቅዱስ ጳውሎስ ብርሃነ ዓለም፣ ቅድስት አውጋንዮስ ሰማዕትና ጻድቅ፣ አቡነ ገብረ መንፈስ ቅዱስ ጻድቅ። ወደ ጌታ ኢየሱስ በመጡ ጊዜ ግን እርሱ ፈጽሞ እንደሞተ አይተው ጭኑን አልሰበሩም። ነገር ግን ከጭፍሮቹ አንዱ ጎኑን በጦር ወጋው። ወዲያውም ደምና ውሃ ወጣ። ያየውም መስክሯል፣ ምስክሩም እውነት ነው። እናንተም ደግሞ ታምኑ ዘንድ እርሱ እውነት እንዲናገር ያውቃል። ይህ የሆነው ከእርሱ አጥንት አይሰበርም የሚል የመጽሐፍ ቃል እንዲፈጸም ነው። ደግሞም ሌላ መጽሐፍ የወጉትን ያዩታል ይላል። ዮሐንስ ምዕራፍ 19 ከቁጥር 33 እስከ 37። ወስብሐት ለእግዚአብሔር።
ዘአቅረብኩ ማሕሌተ አዘኪርየ አእላፈ፣ አእላፍ ቅዱሳንን አዘክሬ ምስጋናን አቀረብኩልህ። እምእለ ተጸመድኩ ዘልፈ፣ እሊህ ቅዱሳንም ዘወትር አንተን ያገለገሉህ ናቸው። ለእለ አነብብ ተወከፍ ዘንዴቴ መጽሐፈ በድህነቴ የማነብልህን መጽሐፍ ወይንም ምስጋና ተቀበል። እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። አንተ ብዙ ባለጠጎች ካገቡት ይልቅ የድሃዋን መበለት ስጦታ ተቀብለሃልና። ነቢያት ቅዱሳን ወሐዋርያት ሰባክያን፣ ቅዱሳን የሆናችሁ ነቢያት፣ ለማስተማር የተመረጣችሁ ሐዋርያት፣ ሰማዕት ወጻድቃን ወመላእክት ትጉሃን፣ ሰማዕት፣ ጻድቃን፣ ትጉሃን የሆናችሁ መላእክት፣ ደናግል ዓዲ ወመነኮሳት ኄራን፣ እናንተም ደናግል ቸር የሆናችሁ መነኮሳት፣ ባርኩ ባርኮ ጉባኤ ዛቲ መካን፣ ይህችን ጉባኤ አንድነታችንን መባረክን ባርኩ። እስከ አረጋዊ ልሂቅ እምንዑስ ሕፃን፣ ስትባርኩም ከሕፃናቱ ጀምራችሁ እስከ ሽማግሌው ድረስ ይሁን። ለዘጸሐፎ በክርታስ፣ በብራና በወረቀት የጻፈውን፣ ወለዘአጽሐፎ እንዘ ይደርስ፣ ሊያስደርስ በገንዘቡ ዋጅቶ ያጻፈውን፣ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ፣ አምኖ ያነበበውን ወደ ሌላ ልሳን የተረጎመውን፣ ወለዘሰምዐ ቃሎ በእዝነ መንፈስ፣ በእዝነ ልቦና አምኖ የሰማውን፣ በጸሎተ እሙ ማርያም ዐራቂተ ኵሉ እምባእስ፣ ከጠብ ከክርክር ከመከራ ከችግር በምትሰውር በእናቱ በማርያም ጸሎት ኅቡረ ይምሐረነ ኢየሱስ ክርስቶስ። ኢየሱስ ክርስቶስ ሁላችንንም አንድ ላይ ይማረን። ወይፈኑ ለነ ጸጋ መንፈስ ቅዱስ፣ ቅዱስ መንፈስንም ይላክልን። እምይእዜ ወእስከ ለዓለም አሜን። ከዛሬ ጀምሮ ለዘላለሙ አሜን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የቅዱሳኑ አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።